አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችን ጋር ይሁን፣ አሜን። እንኳን አደረሳችሁ አደረሰን። ወር በገባ በ6 ቀን ታስቦ የሚውል ቅዱሳን አባቶቻችን እናቶቻችን በዓል እንኳን አደረሳችሁ። በረከታቸው ረድኤታቸው ይደርብን። እናታችን ቅድስት አርሴማ ወር በገባ 6 መታሰቢያ ነው። እንኳን አደረሳችሁ። ረድኤቷ በረከቷ ይደርብን፣ አሜን። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔር የምትፈራ ሴት ግን እሷ ትመሰገናለች። ምሳሌ 30 ከቁጥር 11። ቅድስት አርሴማ እግዚአብሔርን የምትፈራ፣ በቅዱሳት ሰማዕታት ማህበርና በገነት በሮች የሕይወት ፍሬ ያፈራች ሰማዕት ናት። የምድር ሀብት ጌጥ ብሎም የንጉሥ ሚስት ንግሥት መባል ሁሉ እምቢ ብላ ለምድርም ለሰማይም ንጉሥ ለሆነው ለክርስቶስ የተሞሸረች፣ ስለ እርሱም በነፍሷ መከራን የተቀበለች ብፅዕት ሰማዕት ናት። በብዙ መከራ ስቃይ የእግዚአብሔርን መንግሥት ልትገቡ ይገባልና እንዳለ መጽሐፍ ቅዱስ የሐዋርያት ሥራ 14 ከቁጥር 22። ቅድስት አርሴማም የመከራዋ ሸክም የእሳቱን ወላፈን ታገሰች። ስለዚህም መንግስተ ሰማያት ወረሰች። እርሷ ከድንግል ማርያም በታች ከሴቶች ልጆች ትበልጣለችና። በዚህም ቅድስት አርሴማ ጸሎት የሚታመን ብፅዕት ነው። መታሰቢያዋን በዕጣንና በመስዋዕት የሚያደርግ ብፁዕ ነው። ስለ ቅድስት አርሴማ እንጀራና ጽዋ ውሃ ለድሃ የሚሰጥ ብፁዕ ነው። በዚህም ዓለም በስጋዋ መዳን እጥፍ ድርብ ያገኛል። በሚመጣውም ዓለም መልካም ዋጋውን የማያልፍ ሕይወት ፈጽሞ ያገኛል። ጌታችን ኢየሱስ ክርስቶስ በወንጌል ቃል በነቢይ ስም የነቢይን የሚቀበል የነቢይን ዋጋ ያገኛል። በጻድቃን ስም ጻድቃን የሚቀበል የጻድቃንን ዋጋ ያገኛል። በስሜና በደቀ መዝሙሬ ስም ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ያጠጣ፣ እውነት እላችኋለሁ በሰማያት ዋጋ አያጣም ብሏልና። ማቴዎስ 10:40-42። የእናታችን ቅድስት አርሴማ በረከቷ ይደርብን፣ አሜን። ቅድስት አርሴማ ቅድስት ሰማዕት ሞገስ አግኝተሻልና በክርስቶስ ፊት። አርሴማ ጨምሮ 127 ክርስቲያኖች ይዞ ወደ አርማንያ ተሰደዱ። በአርማንያም በአንድ ገዳም ውስጥ ተደብቆ በጾም እና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀምስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣዴስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኛት ገንዘብ ወገኖቹ ይረዳ ነበረ። መከራው ግን አላቀቃቸውም። ርጉም ዲዮቅልጥያኖስ ቅዱሱን ወደ ኢጣሊያ ወደ አርማንያ መሄዳቸውን ስለሰማ ይህን እንዲልክላት ድርጣዴስን ላከበት። ድርጣድስም ግን ለራሱ ፈለጋት። የሰማዕትነት መነሻ፣ የቅድስት አርሴማ ውሳኔ፣ የንጉሡ መልስና እድሉ ማርያም፣ ቅዱስ ቂርቆስ ወእሙ እንደ ቅድስት ኢየሉጣ፣ ቅዱስ እስጢፋኖስ ወቀዳሚ ሰማዕት። ረድኤት በረከታቸው ይደርብን። አሜን አሜን።